አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰበር ዜና! ዛሬ ሰበር ዜናውን ይዤላችሁ የቀረብኩት እኔው የስደት ጉድ ነኝ ከጃማ ዴጎሎ። ጃማ ዴጎሎ የት ነው ለምትሉ ብዙዎቻችሁም ለማታውቁት ደቡብ ወሎ ውስጥ ልዩ ቦታው የወረዳው ስም ጃማ ደጎሎ ይባላል። ዛሬ ከጃማ ደጎሎ መንገድና ትራንስፖርት እንዲሁም ትራፊኮች የደረሰኝ አስደንጋጭ አሳዛኝ ዜና። እንግዲህ በዚህ በምስሉ ላይ የምትመለከቱት አገር አቋራጭ ባስ ወይንም ሚኒባሱን እንደምትመለከቱት ነው። ግንባሩን በአውቶማቲክ መሳሪያ የተመታ ወታደር ይመስላል። ይህንን ሊመስል የቻለበትም አንድና አንድ የተባለው የተነገረኝ ከትራፊኮቹ እውነተኛውን መረጃ ያገኘው ከትራፊኮቹ ወይም ከመንገድ ትራንስፖርት ሲሆን እነሱም ባደረሱኝ መሰረት ይዤላችሁ የቀረብኩት ትክክለኛ እና አስተማማኝ መረጃ ነው። እንግዲህ መንገድ ትራንስፖርቶቹ በጣም የተቸገርንበት የተሳቀቅንበት፣ መኪና ሲመጣ በርቀት የምንሸሽበት፣ ለሕይወታችን የምንፈራበት፣ ብዙ እንስሳቶች፣ ብዙ ቤቶች እንዲሁም ብዙ ንብረቶች የወደሙት በዚህ ሁኔታ ነው ይላሉ። እኔ ከመኪናው ያሳዘነኝ ይላሉ ትራፊክ ፖሊሱ፣ የፖሉ ጉዳይ ነው ያሳዘነኝ ይላሉ። ህዝቡ መኪናው የግል ነው፣ ፖሉ የህዝብ ነው፣ ህዝብና ግለኛ የተለያዩ ናቸው ሲሉ አቤቱታቸውን አሰምተዋል። አቤቱታቸውን ሲያሰሙም እኔ እህታቸውም አንዳንድ interview ጥያቄዎች አድርጌላቸው ነበር። ስህተቱ የመኪናው ነው ወይስ የሹፌሩ ብዬ ጠይቄያቸው ነበረ። እረ በጭራሽ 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 አይጠረጠርም፣ ስህተቱ የመኪናው ነው ብለዋል። እንዴት የመኪናው ሊሆን ቻለ ስህተቱ ብዬ በጠየቅኩት ምላሽ ያገኘሁት እንዴት መኪናው አይኑ አያይም፣ አራት አይን ሙሉ ተሸክሞ እንዴት ፊት ለፊት ግንባሩን ለፖል ይሰጣል ሲሉም ተደምጠዋል። ሐቂቀተልን ወደ ቁም ነገሩ ስንገባ እስካሁን ቀለድን፣ ተጫወትን፣ አሾፍን። ብዙ ጊዜ ብዙ ወንድሞቻችን እህቶቻቸው በአረብ ሀገር እንዲሁም በሳዑዲ፣ በዱባይ፣ በኩዌት፣ በኳታር፣ በባህሬን፣ በኦመን እንዲሁም በተለያዩ በአረብ ሀገራቶች የሚገኙ እህቶቻቸው ወንድሜ መኪና ግዛ፣ ወንድሜ ባጃጅ ግዛ፣ ወንድሜ ሚኒባስ ግዛ፣ ወንድሜ ታክሲ ወዘተ፣ ሞተር ሳይክል ወዘተ ኦኒሌ ይላሉ። እህቶቻችንም እኛ የተሰቃየነው ስቃይ ወንድሞቻችን እንዳያዩ በማለት ወንድሜ መንጃ ፍቃድ ተማርኮ ስትለው ዋናው ቁም ነገር አንጋፋው ነገር መኪናው መገዛቱ ነው እንጂ መንጃ ፈቃዱ አይቸግርም እህት አለም ይላታል በተቆማጠለ በተለሳለሰ ድምፅ። እህትም የመዳም ቅመም የሆነችው እንዲሁም ከአረብ ሀገር እሺ ወንድም አለም መንጃ ፈቃዱ ቀላል ከሆነ እኔም መኪናውን ለመግዛት ቁብ አሰባስቤያለሁ ከተሰኞ እልክልሃለሁ ስትል ትደመጣለች። ከዛም አባት፣ ወንድም፣ አጎት ይሄዳሉ። ባጃጅ ወይም ሚኒባስ እንዲሁም ወደሚገኙበት አካባቢ ገበያ ላይ ይኬዳል። እረ ለልጄ ሚኒባስ ልገዛ ነው፣ ለልጄ ታክሲ ልገዛ ነው ይላል አባትም አጎትም ለወንድሜ ልጅ ለእህቴ ልጅ እያለ ሰፈሩ በእልልታ ቀውጧል። ሰፈሩ በእልልታ የቀወጠው የመኪናው መገዛት ብቻና ብቻ ነው። ከፊቱ የሚያመጣውን ችግር ከፊት ያለውን ምን አይነት ውጣ ውረድ ግን ቤተሰብ አልተረዳም። እህትም በአለቻት የመዳም ቅመም እውቀት ኧረ ተው ወንድሜ መንጃ ፈቃድ አውጣ፣ መንጃ ፈቃዶችህን ያዝ ብላ ነበር። ግን እሱም መኪናውን እጁ ካደረገ በኋላ ለእህቱ ያደረገላት ምን እንደሆነ ልንገራችሁ። አንድ 30,000 ብር ያስፈልጋል። ለምን ወንድሜ ስትለው የዝናብ መጥረጊያውን ለማስተከል ይላታል። እሱ እኮ አብሮ ነው የተገዛው።
እህትም አይ እሺ ለ30,000 ብርማ እምቢ አልልም ትልና ከአንዷ ጓደኛዋ ትበደርና 30,000 የኢትዮጵያ ትልካለች። ከላከችም በኋላ ያችን 30,000 ብር ይጨማምርና ያንን የፈረደበትን መዘዘኛ መንጃ ፈቃድ በጉቦ ያወጣዋል። መኪናው ወደ ግራ ይዙር ወደ ቀኝ ይዙር ወንድም አለም አያውቅም። መኪናውን ይዞ አስፋልት ላይ በል እንግዲህ ሞክር ይላል አባት። እኛ ድሮ ድሮ የምናውቀው በሬ እንኳን አባት አዋይቶ አዋስቶ ነበር ለታዳጊ ልጁ የሚሰጠው። ግን ዘመኑ የተገላቢጦሽ ሆነና አባት እንደተለመደውም ልጁ እውቀት ያለው መስሎት ልጄ መኪናውን ሊያሽከረክረው ነው፣ ሊያገላብጠው ነው። እሰይ የኔ ልጅ፣ እሰይ ጀግናው፣ ኧረ የኔ ልጅ እኮ ሲነዳ ሲያበር ሊል መንገድ ጀመረ። ልጅም ነዳ። ፊት ለፊት አስፋልት ላይ እንደምትመለከቱት እቆሞ ፖል ላይ ሄዶ በግንባሩ ተጋጨ። ደግነቱ ደስ የሚለው ብቻውን ነበረ፣ ሌላ አጃግሬዎች አልጫንም ነበረ። ይህንን ሲያደርግ ያው እሱም ሹፌሩንም አልነካውም። ያው እንደምትመለከቱት መኪናው ፊት ለፊት ግንባሩን መሀል ግንባሩን ነበር ለሁለት የተበረቀሰው። ለአማርኛዬ ለመዝናፈል ይቅርታ እየጠየቅኩኝ መቼም አንዴ የስደት ጉርነንና ጉዳችን አያልቅም። ለእህት አለም ተደወለላት። እህት አለም ተባለች። አቤት ወንድምዬ አለች። እሷ ምስኪን እንዴት ነው መኪናውን ለመድከው? እንዴት ሆነልክ ሚኒባሱ? አዎ እህት አለም ምንም አይልም። አይ ግን እኮ ትንሽ የፊት ለፊት መስታወቱ የሆነ መቀየር ያስፈልገው ነገር አለና እሱን አንድ ፊት ሆኖ ለማጠናቀቅ ብለን ነው ይላታል። እሺ ስንት ብር ያስፈልጋል? አንድ 10,000 ብር። እሺ እቺ የሚፈረድባት የመዳም ቅመም ትልካለች። ችግሩ ግን forged በመሆኑ መንጃ ፈቃዱን ለአደጋ ተዳረገ። ከ forged እንቆጠብ ትላለች።